بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ለዚህ ቀን ያበቃንን አላህ ስብሓነሁ ወተዓላ ከልብ እናመስግነው። አልሐምዱሊላህ። ምክንያቱም ይሄ ስራ ትልቅ ስራ ነው። ቅድም መሻይኾች ተናግረዋል። ይሄ ብዙ ጥረት የፈለገ ስራ ነው። ምናልባት እኔ አይደለሁም ይሄን ነገር መናገር ያለብኝ፣ ኡስታዝ ጀማል ነው። ግን በወካላ ትንሽም ቢሆን እናገራለሁ። ምክንያቱም ከሱ ብዙ እኔ ተጠቅሜያለሁ። ጀዛሁላህ ኸይረን። እና በጣም ብዙ ጊዜ ይፈልጋል። ይሄን እኛ ቅድም ወንድሞቼ እንዳሉት ምናልባት በትንሽ ሪያሎች ገዝቼ ቤት ያስቀምጬ ላላነበው ይችላል። አሁን ያለን ችግር ይሄ ነው፣ ያለማንበቡ ነው። ማንበብ አለብን። ይሄ የተደከመበት ስራ ነው። ሁላችንም ሐታ አልሑፋዝ፣ ሐታ አልሙትቅኒን፣ ሐታ ዳብጥ፣ ያኒ ቁርአንን ዘብጥ አድርገው መጨረሻ ደረጃ ደረሱ እንኳን ቢባሉ እንኳን ማለት ነው። ለምን እኛ የቀራነው ምናልባት በአረብኛው ትምህርት ነው። ነገር ግን ወንድማችን ጀዛሁላ ኸይር ብዙ መራጃዎችን ምናልባት እኛ ያልደረስንባቸውን ሙራጃ አድርጎ እዚህ ውስጥ አስቀምጦልን አዘጋጅቶልን በእጃችን እንዲገባ ትልቅ ጥረት አድርጓል። ጀዛሁላ ኸይረን። እናም በመጀመሪያ አላህን ስብሓነሁ ወተዓላ እንሸክራለን። አልሐምዱሊላሂ ረቢል ዓለሚን። በመቀጠል ደግሞ ጀዛሁላ ኸይር ወንድማችን ብዙ ጥረት ያደረገበትን ይሄን ስራ እንኳን ለዚህ አደረሰ እንለዋለን። አራተኛ እትምም ቢሆን ለምንድን ነው አራተኛ እትም የሆነው ማለት አለብን። አራተኛ እትም የሆነበት የተጨመረበት ነገር አለ ማለት ነው። ስለዚህ የተደከመ አሁንም ሌላ ድካም ጨምሯል ማለት ነው። ጀዛከላሁ ኸይረን። አላህ ስብሓነሁ ወተዓላ ይቀበለው። አላህ ወዶ ከተቀበላቸው ባሮቹ መካከል ያድርገው። ምክንያቱም ስራ ከአላህ ዘንድ ተቀባይነት ካላገኘ ሌላ ችግር ውስጥ እንገባለንና አላህ ይቀበለው። ከልባችሁ ዱዓ አድርጉለት ሁላችሁም በያላችሁበት፣ ወይ ደግሞ በተለይ አንድ ሰው ለራሱ ምናልባት ኸልዋ አድርጎ ወይ ደግሞ ልዩ በሆኑ ቦታዎች አላህን ስብሓነሁ ወተዓላ በሚለምንበት ሰዓት ወይ ደግሞ ዱዓ በሚያደርግበት ሰዓት ለዚህ ወንድማችን ለዚህ ትልቅ ስራ ለኢትዮጵያ ሙስሊሞች ወይ ደግሞ በአጠቃላይ አማርኛ ተናጋሪ ለሆኑ ሁሉ ነው ያበረከተው እና ጀዛከላሁ ኸይረን እላለሁ። አላህ ስብሓነሁ ወተዓላ ይባርክለት። እንዲሁም ደግሞ ጀምዕየት ዳዕዋ በኡም አልሐማም ወልማዕዘር ጀዛሁሙላህ ኸይረን ይሄንን ስራ ቀለል ብሎ ይሄን አይነት ፕሮግራም ከዚህ በፊትም እንዳቀረቡት የተፍሲሩ ወይ ደግሞ ቁርአኑን ደግሞ ተፍሲር እንዳደረጉልን ሁሉ ይሄንንም ስራ አክለውበት ከዚህ በፊትም እንዳደረጉት አሁንም ለአራተኛ ጊዜ ስላደረጉ ጀዛሁሙላህ ኸይረን እናለ አላህ ስብሓነሁ ወተዓላ ይቀበላቸው። እና ወደ እንግዲህ ጊዜም ጨረስኩ መሰለኝ መሐመድ። ጠይብ ምርቃት አለኝ። ጀዛላህ ኸይር። ስንት? አምስት። እሺ ጀዛላህ ኸይር። ወንድሞቼ አላህ ስብሓነሁ ወተዓላ የቁርአንን ደረጃ እንደምታውቁት መሻይኾች እንደተናገሩት ትልቅ ቦታ ቁርአንን ለሚቀራ ሐታ ቁርአን ከጅብሪል ጀምሮ እንደገና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ ሰሓቦች በተዋቱር እኛ ጋር እንዲደርስ አድርገዋል። አላህ ስብሓነሁ ወተዓላን እኛን ደግሞ የምንሰራበት ያደርጋል። እጃችን መግባቱ ብቻ አይደለም፣ መቅራቱ ብቻ አይደለም። ታዲያ ቁርአን አንድን ተራ ሰው ከፍ የሚያደርግ ስራ ነው። አውቆበት ለቀራና ለተጠቀመበት። ነቢያችን ሰለላሁ ዐለይሂ ወሰለም ቅድም በተናገሩት ሐዲስ መሻይኾች አልማሂሩ ቢልቁርአኒ ማአ ሰፈረት ልኪራም ልበረራ፣ እዛ ጋር ለመድረስ ምናልባት ወሲላ ከሆኑ ነገሮች መካከል አሕካሞቹን ማወቅ ነው። አሕካሞቹን ለማወቅ ደግሞ መሰል ነገሮችን መማርና ብተለቂ በራሳችን ጥረት ብቻ አይደለም። ይሄ ነው ብዙ ጊዜ የሚጎለን ነገር ቢተለቂ ከመሰሎቹ። አሁን ለምሳሌ ኡስታዝ እንደምታውቁት ሁላችሁም በርካታ ስራዎችን ይሰራል። ከሚሰራቸው ማስተማሩ ነው እና እንደዚህ አይነት አሁን በዚህ ዘመን ምናልባት ዑዝር የለም ማለት ይቻላል። አልሐምዱሊላህ በዋትሳፕ ግሩፖች አሉ፣ ሰዎች እየተማሩ ነው።
በኦንላይን ለምሳሌ በተለያዩ የ social media ዎች እየተማሩ ነውና ወንድሞቼ በተለይ በፌስቡክ እና በተለያዩ social media ዎች የምትከታተሉ በየሀገሩ ያላችሁ እዛ ደረጃ ለመድረስ ቁርአንን ትልቅ ደረጃ እንዲያደርስን ከፈለግን ቁርአንም በአሕካሞቹ እንቅራ። አላህ ስብሓነሁ ወተዓላ እዛ ደረጃ ከሚደርሱ ያድርገን። الماهر بالقرآن مع السفرة الكرام البررة። ቁርአንን ጥሩ አድርጎ አሳምሮ ተገቢ በሆነ መልኩ ከነቢያችን ሰለላሁ ዐለይሂ ወሰለም በተላለፈ መልኩ ለመቅራት የቻለ ሰው የመላኢካዎች ደረጃ ያገኛል ማለት ነው። በጀነት ውስጥ አላህ ስብሓነሁ ወተዓላ ያነሳዋል። እንዲሁም ደግሞ يقال لقارئ القرآن اقرأ وارتق ورتل كما كنت تقرأ في الدنيا فإن منزلتك عند آخر آية تقرؤها። ይሄም የሚሆነው አሕካሞቹን በስርዓቱ ቀርተን መማር ያለብንን በተለቂ ከሰው ከመሻይኾች ወይ ደግሞ ከኡስታዞች ወይ ደግሞ ከሙቅሪዎች ቀርተን እዛ ደረጃ ለመድረስ እንሞክር። ይሄንን ለማድረግ ደግሞ አሕካሞቹን በስርዓቱ ለመማር ተለቂ ያስፈልጋል። ማለትም ከመሻይኾች ከኡስታዞች እንማር ለማለት ፈልጌ ነው። አብዛኛውን መሻይኾች ተናግረውታል። መናገር የነበረብኝን ወይ ደግሞ የሚያስፈልገውን ነገር ሁሉ። እንግዲህ በእኛ በኦሮሞች ምን ይላሉ? መጨረሻ ላይ የሚመጣ ሰው ቤት ያፈርሳል አሉ። አሳምራለሁ ይልና ቤት ያፈርሳል። ስለዚህ የእነሱ ንግግር በጣም ጣፋጭ ከነቢይ ሰለላሁ ዐለይሂ ወሰለም ሐዲቶች፣ ከሰሓቦች አታር እና እንዲሁም ደግሞ ከሰለፎቻችን ንግግሮች ምርጥ በሆነ አቀራረብ አቅርበውልናል። እችን ያህል ከተናገርኩ ኢንሻአላሁ ተዓላ ይበቃል ብዬ አስባለሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይሄን ስራ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት የሚያገኝ አላህ ያድርገው። አላህ ዘንድ ተቀባይነት የሚያገኝ ስራ አላህ ስብሓነሁ ወተዓላ ያድርገው። አሚን በሉለት። ኪሳራ የለውም፣ ትርፍ ነው። የሆኑ የኛ ሀገር ሰዎች ዱዓ ከተቀባይ ነው ይሉ አሚን ከሚለው ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ተቀባይ የሚሆን ስራ ያደርግለት። አላህ ስብሓነሁ ወተዓላ በዚህ ዱንያና በአኺራም ከፍ በዚህ ስራ ከፍ የሚያደርገው አላህ ያደርግለት። ይሄ ስራ ብዙ ወንድሞቻችን እህቶቻችን እጅ ደርሶ ቁርአንን አሳምረው አስተካክለው ለመቅራት የሚረዳቸው ነገር አላህ ስብሓነሁ ወተዓላ ያድርገው። ወጀዛኩሙላሁ ኸይረን ባረከላሁ ፊኩም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።